በጣም ልብ ይነካል አይደለ? ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ።
ቢኒያም ማረፍ አለበት። ኤሌኒ ማረፍ አለበት። 24 ሰዓት ነው እሷ እንዲህ ስትሽከረከር የምትውለው የምታድረው። የሰው ልጅ ደግሞ አቅሙ ውስን ነው።
የእግዚአብሔርን ስራ ነው የሚያደንቀው ብዬ ነው የማስበው። የማይሆን ነገር ነው እየሆነ ያለው። በነገራችን ላይ እግዚአብሔር ሁሉን ማድረግ ስለሚችል እስከዛሬ መቄዶንያ በእንዲህ ሁኔታ ነው እዚህ የደረሰው።
ለየት ያለ surprise አላቸው። በዚህ በሌሊት እምር ድምቅ ብለው በዓል መስለው ነው የመጡት። ሞቅ አድርጋችሁ ተቀበሏቸው። ወደዚህ እስኪ ባካችሁ።
ቢኒያም ማረፍ አለበት። ኤሌኒ ማረፍ አለበት።
አርቲስቶችንና ኢትዮጵያውያንን በሙሉ በእንባ ያራጨ እውነተኛ እውነት ተፈጸመ። ይህንን እውነታ የተመለከተው ሙሉ ቪዲዮም እጃችን ገብቷል። ቆይታችሁን ከኛ ጋር በማድረግ በሙሉ ቪዲዮን ትመለከቱት ዘንድ ወደናል። የኢትዮጵያውያንን ልቦና የገዛ ቅንነት በዚህ ነገሮች ሁሉ ራስ ወዳድነትን ባነገሱበት ዘመን ተፈጸመ ቢባል ማን ሊያምን ይችላል? ነገር ግን ሆኗልና እንመን። አዎ፣ ጡረተኛዋ እናት ለዘመናት ባንክ ሰራተኛ ሳሉ ቆጥበው የገዙትን የኮንዶሚኒየም ቤት አቅም አልባዎችን ሰብስቦ በዕድሜያቸው አመሻሽ ለሚጦራቸው መቄዶንያ በስጦታ አበረከቱ። ይሄ ብቻ ግን አልነበረም። አስገራሚው ነገር ከቤቱ በተጨማሪ የጣታቸውንም ቀለበት ጨምረው መለገሳቸው ነበር። ታዲያ ይህንን የተመለከተ ሌላ ልበቀና ሰው እናቴ ቀለበቱን አይሽጡ፣ ባይሆን የቀለበቱን ዋጋ እኔ በእርሶ ስም ልክፈልና ቀለበቱን መልሰው ይውሰዱ ሲል ቀለበቱን ይወስዱ ዘንድ ጠየቃቸው። እሳቸው ግን ሌላ አስገራሚ ምላሽን ሰጡ። በሌላ በኩል ከአዳማ የመጡት የ85 ዓመቷ እናት በመጦሪያ ዘመናቸው እኔም የበኩሌን ላበርክት ሲሉ ያላቸውን ለመቄዶንያ በማበርከት የኢትዮጵያውያንን ደግነት ምን ድረስ እንደሆነ ያሳዩበት ሁኔታም አነጋጋሪ እንደሆነ ቀጥሏል። ይህ እውነታ ሰይፉ ለመቄዶንያ የገቢ ማሰባሰቢያ በሚል ባዘጋጀው መርሃ ግብር ላይ የተፈጸመ ሲሆን የሁለቱን ደግና ሩህሩህ እናቶች ለጋስነትና ደግነት የተመለከቱ ሁሉ በብዙ ተገርመዋል። በእርግጥም መስጠት ካለን ነገር ላይ ቀንሰን ብቻ ሳይሆን ያለንንም ጭምር በደግነት ለመልካም ነገር ማበርከት መሆኑንም ጭምር ያሳዩት ሁለቱ እናቶች ጉዳይ የብዙሃኖቻችንን ልብ መንካቱም እውን ሆኗል። ጉራማይሌ ሚዲያም ይህንኑ እውነታ መነሻ በማድረግ የቤተሰቦቻችን ቁጥር 300 ሺህ በገባ ማግስት ስለተወዳጃችሁንና ስለምትከታተሉን ከልብ ከማመስገን አልፈን በታማኝነታችን በአብሮነት እንደምንቀጥልም ጭምር ቃል እየገባን እኚህ ሁለት ደጋግ እናቶች ይህንን የደግነት ግብር እንዴት ፈጸሙት፣ ምንስ ሲሉ ተደመጡ የሚሉትንና ሌሎችም ዝርዝር ጉዳዮች በቪዲዮም ጭምር አስደግፋ ለቤተሰቦቿ ልታጋራ ወዳለችና ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ እየጠየቅን እንዲሁም ቪዲዮን like በማድረግ ትጀምሩ ዘንድ በአክብሮት እየጠየቅን እነሆ ወደ መሰናዷችን አለፍን። ቆይታችሁ እንዳማረ ከኛ ጋር ይሁን።
የእግዚአብሔርን ስራ ነው የሚያደንቀው ብዬ ነው የማስበው። የማይሆን ነገር ነው እየሆነ ያለው። በነገራችን ላይ እግዚአብሔር ሁሉን ማድረግ ስለሚችል እስከዛሬ መቄዶንያ በእንዲህ ሁኔታ ነው እዚህ የደረሰው።
ላናግራቸው። ደህና ኖት እናቴ? ማን ነው ስሞት?
ሽታዬ በቀለ።
ሽታዬ በቀለ ከየት ነው የመጡት?
ከናዝሬት።
በጣም ያምራሉ የኔ እናት።
አዎ በጣም ድሮ ነበር፣ ድሮ ነበር። አሁን አርጅቻለሁ።
አሁንም በጣም ያምራሉ፣ ደስ የሚሉ እናት ነው
ያላቸው።
እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። ለዚህ አብቅቶኛል። አሁንም ያለችኝን ለህይወት ያስቀምጫለሁ፣ ለህይወት ሰጥቻለሁ።
እሰይ የኔ እናት፣ ምን እዚህ የመጡት ምን ብለው ነው? ምን አስበው ነው የመጡት? እስኪ ንገሩኝ።
እኔ ለመቄዶንያ ልሰጥ።
ምን ሊሰጡ ነው ያመጡን? እስኪ እንደው ተመልካቾቻችን እኚህ እናት ያሉት ለኢትዮጵያውያን ትልቅ ከነስሙ ኢትዮጵያዊ አንገት መግቢያ ብሎ ቀለል አድርጎ የሚናገረው ነገር ግን አንገት ማለት የሰውነታችንን መከፋት፣ ማዘን፣ መደሰት፣ ጤና፣ ደስታ፣ የተለያዩ ስሜቶቻችንን የሚያዘው ከአንገት በላይ ያለው ዋናውን processor ጭንቅላትን የሚሸከመው አንገት ነውና በማድነቅ ደረጃ አቆላምጦ ቤትን አንገት መግቢያ ይላታልና አንገት መግቢያ የሚለው ቤታቸውን ነው የሰጡትና የት ነው ቤት ያለው እናታችን?
10 ቀበሌ።
10 ቀበሌ ናዝሬት ላይ።
ናዝሬት።
ስንት ካሬ ነው? ካሬ አሁን ለመቄዶንያ ሊሰጡ ነው የመጡት።
250 ካሬ።
ለመቄዶንያ ሊሰጡ ነው የመጡት አይደለ?
አዎ።
እባካችሁ አጨብጭቡልን።
ምን ይባላል? እዚህ በላይ ምን አሁን አንከስትና እንደውም በሳቸው እድሜ መጦሪያዬ ነው የሚባለው።
እንደው ለራስ የምታስብበት ሰዓት ነው። እሳቸው ግን በዚህ ሰዓት መጦሪያዬ ፈጣሪ ነው፣ ያለኝን ሰጣለሁ ያሉ እውነትም ለወገን ደራ እናት የሀገር
እስካለሁ ድረስ አለሁበት። በህይወቴ ካለፈ እስከ 80 ማንም አይጠይቅ። ከ80 ውጭ የነሱ
ምናልባት በ10 ሚሊዮን አንድ ሰው የሚገኝ ነውና እጅግ በጣም ድንቅ ነው።
እድሜ ስንት አሉ?
85።
እሰይ። እስኪ እንደ እርሶ ያሉ አይደለም አንድ ትርፍ ያላቸው መኖሪያ ቤት ያላቸው
ሰዎች ምናልባት ካላቸው የሌለውን ከየት ያመጣል? ያለውን ይስጥ። አዎ።
እግዚአብሔር ይስጥልን። መልእክት አስተላልፉ ክርስቶስ።
እኛ መልእክት የምናስተላልፈው ለኢትዮጵያ ሕዝብ በአጠቃላይ እናታችን እንደዚሁ እንዳደረገችው አንድ ቤቷን ለመቄዶንያ ስለሰጠች ሌላውም የእሷን አርአያ ተከትሎ ለመቄዶንያ እርዳታ እንዲያደርግ።
ልጅ ነው እርሶ?
አሁን እኔ ልጅ ነኝ እና አሁን ዛሬ
ውርስ ለእርሶ ትተዋል። በቃ ችግር የለውም።
አይ አሁን በቃ እኛ እዛ ችግር የለም። በቃ አልፈልግም።
ሁሉም ደስ ብሎት
ደስተኛ ነን። እንደገና ደግሞ ዛሬ መተን ጎብኝተን መቄዶንያን ስናየው አንድ ቤት አይደለም ያለህን ጠቅላላ ህይወትህንም መስጠት የሚገባ።
አንቺስ? እኔ አሁን አንድ ጥያቄ ልንገርሽ። አሁን ብዙ ጊዜ ቤት መኖሪያ ቤት እናታችን እንዲሰሙ ጮክ እላለሁኝና መኖሪያ ቤት ልጅ መውረስ ነው የሚፈልገው። በዚህ ሰዓት ላይ ምንም መደራደሪያ የሌለው ዘላቂ ርስት የሚባለው መኖሪያ ቤት ነውና እናንተ ድርሻችሁን ትዋረጋችሁ። አንቺ ተውሻ ፈልግ ድርሻሽ
አዎ በሚገባ፣ ምክንያቱም እሷ ያደረገችው ነገር ለዚህ ለመቄዶንያ ቢኖር ከዚህ በላይ ሊደረግለት የሚገባ ነገር ነው። በተለይ ዛሬ ያየነው ነገር እጅግ በእውነት እንደው ያላቸው ሰዎች የምመክረው ሶስት አራት ቤት ያላቸው በጣም ብዙ ሀብት ያላቸው ሰዎች አሉ። ለዚህ ለመቄዶንያ ከጎኑ ቢቆሙ ትልቅ ስራ ነው እየተሰራ ያለው ብዬ የማስተላልፈው።
በተለያዩ የፍርድ ቤት ውሎ ላይ ትንሽ ዞር ዞር ብላችሁ ብታዩ እናትና ልጅ፣ አባትና ልጅ፣ ወንድምና እህት በውርስ ለነፍስ እየተፈላለጉ የፍትሐ ብሔር ቁጥሮችን እያማረጡና እያጣቀሱ የፍርድ ቤትን ውሳኔ ይጠብቃሉ። ተካሰው ተቆራርጠው ዝምድና ተቆራርጦ ማለት ነው። እነዚህ እናት ግን ደርባባ እናት እንደው ሲያምሩ በእውነት ውስጣቸው እድሜና ጤና ይስጥልን የኔ እናት ይኑርልን እናታችን።
ለየት ያለ surprise አላቸው። በዚህ በሌሊት እምር ድምቅ ብለው በዓል መስለው ነው የመጡት። ሞቅ አድርጋችሁ ተቀበሏቸው። ወደዚህ እስኪ ባካችሁ።
አስናቀች መኮንን።
አዎ፣ ወይዘሮ አስናቀች መኮንን ይባላሉ። ባካችሁ ወይዘሮ አስናቀች እንግዲህ ስለ ራስዎ እስኪ ትንሽ ነገር ይንገሩን። የት ነው የሚኖሩት? ምክንያቱም ለየት ያለ ነገር ይዘው መጥተዋል ሲባል ደስ አለን ሁላችንም። እንግዲህ እግዚአብሔር በእርሶ ላይ አድሮ ስለ መሰጣጣት ስለ መረዳዳት ሊነግረን ነው የፈለገውና ስለ ራስዎ እስኪ መጀመሪያ ትንሽ ነገር ይንገሩን።
እኔ ከዚህ ቀደም የኢትዮጵያ ንግድ ባንክ ሰራተኛ ነበርኩኝ። ወደ ወራት የሚቀሩት ለ30 ዓመት አገልግዬ ወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ። አሁን ግን የነ ክቡር ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል። ባይገጥመኝም ደግሞ ይህን ቤቴን መስጠት መስጠት አይደለም የሚባለው፣ እኔ ከነሱ በረከት አገኘሁ ነው የምለው። ምንም ለመቄዶንያ ስጦታ ተብሎ የሚሰጥ ነገር ስጦታ አይደለም። በእነሱ አማካኝነት ከእግዚአብሔር በረከት የምናገኝበት ነው። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው እንደው እንዲህ አይነት ነገር ያላቸው ሰዎች በትርፍም አይደለም፣ እኔ አሁን መኖሪያዬን ነው የሰጠሁት እና እንደዚህ አድርገው የመቄዶንያን ሀሳብ ቢደግፉ ደስ ይለኛል። እዚህ ላይ ደግሞ አጽንኦት መስጠት የምፈልገው የቢንያም ጓደኞች፣ የወይዘሮ እሌኒ ጓደኞች እንዲሁም የሃይማኖት አባቶች በጣም ትልቅ እንትን ነው የምጠይቀው። ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል።
ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል። እና አደራ ምለው ከጎኑ አሁን ለገቢ ማሰባሰብ እንደተሰበሰባችሁ በስራውም ላይ እረፍት እንዲያገኝ፣ ይሄ የሚያጨናንቀውን ነገር መቼም ይገረም ልጄ መምህር ሄኖክም ሰሞኑን ሳያችሁ በጣም ነው ደስ ያለኝ። ለምን ትንሽም ቢሆን ሀሳቡን ትካፈሉለታላችሁ፣ ይቀልለታል። እነሱ ትንሽ ሰዓት እንኳ እፎይ የሚሉበትን ጊዜ ቢያገኙ፣ እዛ ግቢ ውስጥ ያለ ሰው በሙሉ አይደለም እነሱን ተስፋ የሚያደርግ ሰው በሙሉ ተስፋው ይሞት። የሰው ልጅ ደግሞ ተስፋው ከሚሞት በስጋ ቢሞት እሱም ይሻላል። ስለዚህ አደራዬን እየሰጠሁኝ ነው እንግዲህ ለአንተን አግኝቻለሁኝ። ይገርም ልጄ፣ ለመምህር ሄኖክም አብራችሁ ሆናችሁ፣ ምክንያቱም እኔ አሁን ሳስበው ከአእምሮ በላይ ነው እነሱ የሚሰሩ። ሁሉንም ግቢ ዞሬ አየሁኝ። ዶክተር ቢንያም እንደሚለው እግዚአብሔር ነው እንጂ የሚሰራው ያን ሁሉ ሕዝብ አብልቶ አጠጥቶ የሚፈልጉትን ነገር አሟልቶ መኖር ማለት በእርዳታ እኔ የሚቻል መስሎ አይሰማኝም። ስለዚህ እንግዲህ መርዳት የሚፈልግ ሰው በሙሉ ተበረታቶ ቢረዳቸው መቄዶንያን ደስ ይለኛል። ተባረኩ። እንግዲህ መድኃኔዓለም ቢንያምንና ሌኒን ይጠብቃቸው። ለእኛ ሲል ውጭም ላለ ነው። በተቻለ መጠን ቢንያም ማረፍ አለበት፣ ኤሌኒ ማረፍ አለበት። 24 ሰዓት ነው እሷ እንዲህ ስትሽከረከር የምትውለው የምታድረው። የሰው ልጅ ደግሞ አቅሙ ውስን ነው። ያቺ ውስን ጊዜ ስታልፍ እሷም የማትታመምበት ምንም እንትን የለም። እንግዲህ አመሰግናለሁ።
አመስግኗቸው በጣም።
በጣም ልብ ይነካል አይደለ?
ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ። ሌላው እርዳታው አይደለም ዋናው። ቢንያምና ሌኒ በጣም መስዋዕትነት እየከፈሉ ነውና አደራ ተብለሃል ይቄ። አደራው እንግዲህ የሁሉም ነው። ለእኚህ እናት እባካችሁ በጣም ደስ ይላል።